ፈረስ በአማረ ሁኔታ ፈረሰኞች ከየአቅጣጫው ከኦሮሚያ ዙሪያ በሚገኙ ከተሞች ወደ ፊንፊኔ ገብተዋል። ከነዚህ መካከል አርቲስት ሀጫሉ ሁንዴሳ አንዱ ነበረ። አጠገቤ ይገኛል። ሀጫሉ፣ እንኳን ደህና መጣህ።
እንኳን ደህና ቆየ።
የዛሬው የ123ኛው የአድዋ ድል በዓል አከባበር እንዴት ነው?
ያገኘሁት እንዳየኸው ነው ያገኘሁት። እኛንም እንዳየህን ነው። እቺን ሀገር እንደ ሀገር እንድትቀጥል ዋጋ ከፍለው ለዚህ ላበቋት አያቶቻችን፣ ቅድመ አያቶቻችን ከነሱ የወረስነውን ሎጂስቲክ ማለት ነው፣ ጣሊያንን ያንበረከኩበትን ጦርና ጎራዴ ጋሻቸውን ፈረሳቸውንም ይዘን ነው የመጣ ነው ማለት ነውና እንደተመለከትከው ነው።
አድዋ ለኦሮሞ ምንድን ነው?
አድዋና ኦሮሞ ምን እንደሆነ የጣሊያን ጋዜጠኞችን መጠየቅ ነው። የኛ ሀገሮቹን ተዋቸው። እንደሚታወቀው አድዋ ሲነሳ ነፃ ትግል ነበር የሚያስመስሉት። አንድ ለአንድ ማለት የአትሌቲክስ ነበር የሚመስለው ለ100 ዓመት ሲከበር ማለት ነው። እንደኔ ምን ለማለት ፈልጌ ነው፣ አድዋ ሲነሳ መነሳት የነበረባቸው ጀግኖች እንደው ለይምሰል ማለት ነው። ለይምሰል ብቻ ነበረ ሲነሱ የነበሩት። እዚች አዲስ አበባ ላይ ምናልባትም ከዘጠኝ በላይ ሲዳዎች ወይም ሐውልቶች ያስፈልጉ ነበር ብዬ አምናለሁ። የነ ገበየሁ ጉርሙ ሐውልት ያስፈልግ ነበር። የነ ባልቻ አባ ነፍሶ ሐውልት ያስፈልግ ነበር። የነ ቁሴ ዲነግዴ ሀብቴ አባ መላ ሐውልት ያስፈልግ ነበር። የነ ራስ አሊ ሐውልት ያስፈልግ ነበር። የነ ገበየሁ ጉርሙ ያስፈልግ ነበር። ለምን እንዳልተሰራ አላውቅም። ምክንያቱም ከ11 የጦር ጄኔራሎች ዘጠኞቹ ኦሮሞዎች ናቸው። እና ምናልባት እኛ ወደፊት እንዘክራቸው ይሆናል ብዬ አስባለሁ። Proud ነው የምሆነው እኔ በቅድመ አያቶቼ። ምክንያቱም ርቧቸው አይደለም እዛ ያሉት፣ ጀግንነታቸው ነው እዛ የወሰዳቸው። ስለዚህ አድዋ ማለት ገበየሁ ጉርሙ ነው። አድዋ ማለት ባልቻ አባ ነፍሶ ነው። አድዋ ማለት ሀብቴ አባ መላ ነው። አድዋ ማለት ራስ አሊ ነው። ጣሊያን ማለት የጣሊያን ቀባሪ ገረሱ ዱኪ ነው። የጣሊያን ቀባሪ በላይ ዘለቀ ቂልጡ ነው። እና እነዚህን ጀግኖች የማውሳት የማወደስ የትውልድ ግዴታ ነው ብዬ አስባለሁ።
ኦሮሞ ከዚህ በፊት የተደበቀበትን ታሪክ፣ የተነጠቀውን ታሪክ አግኝቷል ማለት እንችላለን። ዛሬ አስመልሶ
እያስመለሰ ነው ያለው። እያስመለሰ ነው ያለው። የኔ generation ግዴታ አለበት። ጀግንነትን አውርሰውናል። እኛም ጀግንነትን ከነሱ የወረስነውን ጀግንነት ለልጆቻችን ለልጅ ልጆቻችን እናወርሳለን። Overlap የሚሆነው ብዙ ጊዜ መሬት ብቻ አይደለም፣ ጀግንነትም overlap ይሆናል። እንግዲህ ኦሮሞ ብዙ ጊዜ የጀግንነቱ ቦታ እንጂ ሚዲያ ላይ አታገኘውም ብዙ ጊዜ። አሁን ግን አሁን ያለው ትውልድ የጀግንነቱን ቦታ የሚዲያውን ቦታ መገኘት አለበት። ምክንያቱም ለቀማተኞች እድል መስጠት የለበትም ብዬ አምናለሁ። ታሪክ overlap እንዳይሆን እያንዳንዱን ነገር በጥንቃቄ ማስኬድ አለበት። ይሄ ነው።
መልእክት አለ መጨረሻ ላይ እስኪ ከበዓሉ ጋር?
በእኔ ትውልድ ላለ ከኔ በላይ ያሉትን of gararraatti muka hin murani ይላል ኦሮሞ። በእኔ ትውልድ ያሉትን ኢትዮጵያ የምትባል ሀገር በኦሮሞ አጥንት የቆመች፣ በኦሮሞ ደም የተጣፈች ናት። ለማንም አሳልፎ መስጠት የለበትም። Winner ነኝ ብሎ ማሰብ አለበት። ያገባኛል ብሎ ማሰብ አለበት። ከ11 ጄኔራሎች ዘጠኝ ጄኔራሎች አድዋን ያንበረከኩ፣ አድዋ ላይ ድል የተቀዳጁ ዘጠኝ ጄኔራሎች ከሆኑ፣ ስለዚህ ይሄ ትውልድ ኢትዮጵያ የኔ ነች ብሎ